በኢየሱስ ስም ሰላም እላችኋለሁ። ዶክተር ፍቅሩ ወርቁ ነኝ። ስለዚህ ሙሉ ማለዳ እግዚአብሔር አምላካችን እጅግ አድርገን እናመሰግናለን። ወደ ቀጣይ ፕሮግራም ከሄዳችን በፊት እንጸልይ። እግዚአብሔር አምላካችን ስለዚህ ብሩህ ማለዳ እናመሰግናለን። በሕይወታችን ስለጨመርካት ስለዚህ ቀን ጌታ ሆይ፣ ከሁሉም በላይ ደግሞ በጌታችን በኢየሱስ ክርስቶስ በኩል ዘላለማዊ ድነትን ስላገኘን አምላካችን እግዚአብሔር ከዘላለም ሞት ወደ ዘላለም ሕይወት ስለተሸጋገረን በፈሰሰው በጌታ በኢየሱስ ክርስቶስ ደም ከኃጢአት ሁሉ ነፃ ስለሆን እናመሰግናለን። ዛሬ ደግሞ ልናገርበት ባለው ርዕስ ላይ ጌታ ሆይ እኔን እርዳኝ፣ ሰሚዎችን እርዳ፣ በጌታ በኢየሱስ ስም አሜን። እግዚአብሔር አምላካችን እናመሰግናለን። ዛሬ ገንዘብን መውደድ የክፋት ሁሉ ስር እንደሆነ አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 10 ላይ ሄደን እንመለከታለን። ገንዘብን መውደድ የክፋት ሁሉ ስር ነውና አንዳንዶችን ይህን ሲመኙ በብዙ ስቃይ ራሳቸውን እንደወጉ ይናገራል። ስለዚህ ያ ክፍል ጠቅላላ የሚነግረን እንግዲህ ገንዘብን የመውደድ ነገር ወዴት ነው የሚወስደው? ሰዎችን ወደ ክፋት፣ ከአንዱ ኃጢአት ወደ ሌላ ኃጢአት። ልክ አንድ ደረጃ ላይ የወደቀ ሰው ከአንዱ ደረጃ ለሌላው ደረጃ እያቀበለ መሬት እስከሚደርስ ድረስ እንደሚያደርሰው፣ እንደዚሁም ደግሞ የገንዘብ ፍቅር ከአንዱ ችግር ወደ ሌላ ችግር ይወስዳል። ስለዚህ ምንጭ ይሆናል ማለት ነው። ለምሳሌ ለዚህ ጥሩ ምሳሌ የሚሆን ዮሐንስ ወንጌል ምዕራፍ 12 ላይ ሄደን ስንመለከት የይሁዳን ታሪክ እናነባለን። በዚህ በይሁዳ ታሪክ ላይ የምንመለከተው ምንድን ነው? መልካም ያሰበ መስሎ፣ በጎ ያሰበ መስሎ፣ ይሄ እኮ ለብዙ ሰዎች ሊሆን የሚገባ ነው፣ ለምን ይባክናል ብሎ ሲናገር እንመለከታለን። ነገር እንደ ብክነት እንደቆጠረው ለጌታ ለኢየሱስ ስላደረገችው ስለዛ ሴት ጉዳይ እንደ ብክነት እንደቆጠረው እንመለከታለን። ነገር ግን ክፍሉ የሚነግረን ምንድን ነው? ይሁዳ ሌባ ነበር ይላል። በዚህ በሌብነት ላይ ብቻ ደግሞ ይሁዳ አልቆምም። ቀጥሎ ደግሞ ወደ ምን ወሰደ? ጌታውን ወደ መሸጥ አመጣው። ስለዚህ የገንዘብ ፍቅር ወደ ብዙ ምንጭ ወደ ሐሰት ወሰደው፣ ከሐሰት ወደ ግድያ ወሰደው። ስለዚህ የተለያዩ ነገሮች አንዱ ኃጢአት ወደ ሌላው እያሻገረ ምንጭ ሆኖ ሌሎች ኃጢአቶች ሁሉ የሚበቅሉበት እንደሆነ እንመለከታለን። ሌላ ደግሞ በማቴዎስ ወንጌል ምዕራፍ 5 ላይ ጌታችን ኢየሱስ ክርስቶስ ለእግዚአብሔርና ለገንዘብ መገዛት አትችሉ፣ ስለዚህ ከሁለት አንዱ ምረጡ ሲል እናያለን። ስለዚህ መገዛት አትችሉ ሲል ባሪያዎች ባሉበት ቦታ ሁሉ ደግሞ ጌቶች አሉ ማለት ነው። ስለዚህ እዛ ቦታ ገንዘብ ጌታ ሲሆን ሰዎችን ሲገዛ በገንዘብ መጠቀም ጥሩ ነው። ገንዘብ እንደ ባሪያ አድርገን ስንጠቀምበት ለብዙ ነገር እንደ ገንዘብ የሚያገለግል ነገር የለም። እንደፈለገ እየመነዘርን እንጠቀምበታለን። ነገር ግን ገንዘብ ባሪያ መሆኑ ቀርቶ ጌታ በሚሆንበት ሰዓት ጨካኝ ጌታ ነው ገንዘብ። ስለዚህ ሰውን ያስዋሻል፣ ሰውን ወደ ሞት ይወስዳል፣ ሰውን ወደ ተለያዩ ነገሮች ወደ ተበላሹ የእግዚአብሔር ሀሳብ ወደምንቃወምበት ደረጃ ይወስዳል። ስለዚህ ጌቶች ባሪያዎች ባሉበት ቦታ ሁሉ ጌቶች አሉ። ስለዚህ የሚገዛን ከሆነ ሁለተኛ ጴጥሮስ ምዕራፍ 2 ቁጥር 19 ላይ ስንመለከት ምንድነው? እነሱ ራሳቸው የጥፋት ባሪያዎች ሆነው አርነት ትወጣላችሁ ያሉ ተስፋ ይሰጣሉ። ሰው ለተሸነፈበት ለዛ ነገር ተገዝቶ ባሪያ ነው ይላል። ስለዚህ የሚገዛን ነገር ሁሉ በእኛ ላይ ጌታ ይሆናል ማለት ነው። ስለዚህ የሚገዛ ነገር ሰዎችን የሚገዛ፣ ሰዎችን የሚቆጣጠር፣ ሰዎችን የሚገዛ የሚቆጣጠር ነገር ካለ ያ ሰው ምንድን ነው የሚሆነው? ባሪያ ነው የሚሆነው። ስለዚህ የሚጠጣ ሰው ሁልጊዜ መጠጥ ባሪያ ይሆናል። የሚሰርቅ ሰው ሁልጊዜ ስርቆት ባሪያ ይሆናል። ስለዚህ ገዢ ሆኖ ገንዘብ ሰውን እንደፈለገው፣ ልጅ በነበርኩበት ጊዜ ጢባ ጢቤ የሚባል ጨዋታ ነበር እና እንጫወታለን። 8 ዓመት 10 ዓመት ሆነን። ልክ እንደዚሁም ሰይጣን ወደሚፈልገው ቦታ በገንዘብ ፍቅር ሲያዘው ወደሚፈልገው ቦታ ይጠልዘዋል ማለት ነው። ይመታዋል፣ ይጫወትበታል ማለት ነው። ስለዚህ ከዚህ ከገንዘብ ፍቅር መውጣት የግድ ያስፈልገናል። ወደ ማቴዎስ ወንጌል ምዕራፍ 19 ሄደን ስንመለከት የሀብታም ሰው ወደ ጌታችን ወደ ክርስቶስ መጥቶ ምንድን ነው የጠየቀው ጥያቄ? ከቁጥር 16 እስከ 30 እናገኛለን። ማቴዎስ 19 ላይ ይህ ሰው ወደ ጌታችን ወደ ክርስቶስ መጥቶ የዘላለም ሕይወት እንዳገኝ ምን ላድርግ አለው። ጌታችን ኢየሱስ ክርስቶስ በሕጉ ምን ተጽፏል? አትስረቅ፣ አትግደል፣ አታመንዝር። ምክንያቱም ይህ ሰው የዘላለም ሕይወት ለማግኘት ያደርግ የነበረው እነኚህን ሕግጋት በመጠበቅ ስለ እነኚህን ሁሉ አድርጌያለሁ ፈጽሜያለሁ አለ። ስለዚህ ጌታችን ምን አለ? አንዲት ነገር ገና ቀርታለች፣ አንዲት ነገር ገና ቀርታለች። ያለን ሁሉ ሽጠህ ለድሆች ስጠህ መጥተህ ተከተለኝ ሲል እንመለከታለን። ስለዚህ ሰው የገንዘብ ፍቅር ስለነበረው የማያውቀው ጌታ ሆኖ ገዢ ሆኖ ወደሚፈልገው የሚልለው ሌላ ቀርቶ ከዘላለም ሕይወት እንኳን ያስቀረው ነው ይህ ገንዘብ። ስለዚህ ፊቱ ጠቆረ ይላል። ፊቱ ጠቆረ። አምላኩን ጌታችን ኢየሱስ ክርስቶስ ነካበት። አምላኩን ነካበት። ስለዚህ የመጀመሪያውን ትእዛዝ ተላለፈ ማለት ነው። የመጀመሪያው ትእዛዝ ምንድን ነው? እግዚአብሔር አምላክን በፍጹም ልብ፣ በፍጹም ነፍስ፣ በፍጹም ኃይል፣ በፍጹም ሀሳብ ውደድ የሚለውን ትቶ እሱ የመጀመሪያ እየወደደ ያለው ሀብቱ ነው። ስለዚህ በዚህ ሀብቱ ምንም አልሰራበት፣ ለሌሎች አላዋለም፣ ለራሱ አጠራቀመ፣ አከማቸ። ነገር ግን ይሄ ማከማቸቱ በዚህ ብቻ አላበቃም፣ ከዘላለም ሕይወትም እንዲጎል አደረገው። ስለዚህ በዚህ በገንዘብ ፍቅር ስንያዝ ይሄ የገንዘብ ፍቅር ከሁሉም በላይ ከዘላለም ሕይወት ሰዎችን ሊያስቀር እንደሚችል፣ የሚያልፈው ነገር የሚጠፋው ነገር እኛን ይዞ እንደሚጠፋ፣ የሚቀርብ የሚያልፈው ነገር ከሚፈሰው ጋር መፍሰስ የለብንም ማለት ነው። ስለዚህ በገንዘብ ፍቅር ሰዎች በሚያዙበት ሰዓት የሚያስቡ ስለ ገንዘብ ጉዳይ እንጂ ስለ ሰው ልጆች መብት፣ የሰው ልጅ ነፃ ስለሚወጣበት ሁኔታ፣ እግዚአብሔር ስለሚከብርበት ሁኔታ ሳይሆን በእኛ ላይ ብቻ ያነጣጠረ ይሆናል ማለት ነው። ስለዚህ ገንዘብ መጠቀም መልካም ነው። በገንዘብ መስራት በጣም መልካም፣ ነገር ግን የሚገዛን ከሆነ ባሪያዎች ያደርገናል። የሚገዛን ከሆነ፣ የሚቆጣጠር ከሆነ ወደሚፈልገው ይነዳናል፣ ወደሚፈልገው ይጠልዘናል፣ ወደሚፈልገው ስፍራ ይወስደናል። ስለዚህ ሰይጣን በጣም ከሚጠቀምባቸው ሰዎች መካከል አንዱ በገንዘብ ፍቅር የተያዙት ነው። ስለዚህ የገንዘብ ፍቅር መውደዱ ነዳጅ ቢሆን ሰይጣን ደግሞ ሞተር ይሆናል። ሁለቱን በማያ ሰይጣን ወደሚፈልገው እየሰነዘረ የሚጠቀምበት የጥፋት ስራ የጥፋት ተግባርን የሚያከናውንበት ይሆናል። እግዚአብሔር አምላካችን እጅግ አድርገን እናመሰግናለን። ስለዚህ ከገንዘብ ፍቅር ምን ያህል መጠንቀቅ እንዳለብን፣ የክፋት ሁሉ ስር ከሆነ ወደ እግዚአብሔር ሐሳብ መጥተን ገንዘብ እንድንጠቀምበት፣ ለሌሎች እንድናውል፣ ሌሎች የሚገለገሉበትን፣ አገር የሚለወጡበትን፣ ሌሎች የተቸገሩትን የምንረዳበትን ሊሆን ይገባል። እግዚአብሔር አምላካችን ስለዚህ ሰዓት እናመሰግናለን። እንግዲህ ይህንን ፕሮግራም like እና subscribe በማድረግ እንቀጥላለን። እግዚአብሔር አምላክ በአገልግሎታችን ሁሉ ይረዳናል። ጌታ ይባርካችሁ። ስላዳኑ ጸልየን እንጨርሳለን። እግዚአብሔር አምላካችን በጌታ በኢየሱስ ስም ስለዚህ ሰዓት እናመሰግናለን። አሁን በጌታ በኢየሱስ ያልሆነች ነፍስ ወደ ጌታ ወደ ኢየሱስ እንድትመጣ፣ ዘላለማዊ ድነት እንድታገኝ፣ ከሞት ወደ ሕይወት እንድትሸጋገር፣ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ መውደዱ እንዲሁ ወዶ ወደ ዓለም በላከው በጌታ በኢየሱስ ክርስቶስ ስራ በመስቀሉ ስራ ብቻ ሰዎች አምነው እንዲድኑ እንድትረዳቸው ጌታ ሆይ እጸልያለሁ። ስለዚህ ሰዓት ደግሞ ስም የተባረከ ይሁን በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም አሜን።